ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀሽልኝ።
እሺ፣ እንኳን ደህና ቆያችሁን። ስሜ በጸሎት ታምራት ይባላል። Social media influencer ነኝ፣ እንዲሁም ደግሞ ተዋናይት ነኝ።
ስሜ አቤል እርቃለሁ ይባላል። አሁን ነው ተመርቄ የጨረስኩ፣ ስራ ፈላጊ ነኝ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ከዛኛው ቡድን ስምና ስራ።
ስሜ ዮርዳኖስ ንጉሴ ነው። Social media influencer እና actor ነኝ።
ስሜ አንዱ አለም አየለ ይባላል። ሰራተኛ።
በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። እስቲ በጸሎትና ዮርዲ፣ እስቲ አንቺ ትብስ አንተ ትብስ ተባባሉ።
እንኳን ደህና።
ማን ይጀምር?
Ladies first።
እሺ፣
ከመጀመራችን በፊት ግን የቡድን ስም ያስፈልገናል። የትኛውን ስም አላችሁ?
ምን እንበለው?
እኔ እንጃ፣ ምረጪ አንቺ አርቲስት አይደለሽ።
እሺ
ቃላት ላይ ተላቀቅ እንጂ።
በቃ አይ አሸንፈናል፣ አሸንፈናል፣
አሸንፈናል። አልቋል እኮ አሸናፊ አይደለም፣ አሸንፈናል።
አሸንፈናል።
አለቀ።
አሸንፈናል። አዎ።
የእናንተስ ማን ይሁን?
እናየዋለን።
እናየዋለን።
እናየዋለን። ቆንጆ።
እናሸንፋለንና እናየዋለን። የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። በዚህኛው ዙሪያ ያሉት ስድስት ሳጥኖች አንድ በአንድ ልንገራችሁ። ዝግት፣ የውጭ፣ የጋራ፣ መሸ፣ እጀታና አብረቅራቂ ናቸው። የትኛውን ሳጥን ትመርጫለሽ?
የቱን ዝገት ዝግት ዝግት
ዝገት፣
የውጭ።
ዝግት።
የውጭ ይሻላል። የውጭ።
እነዚህ ከጣሊያንኛ ቋንቋ የተወሰዱ ሰባት የአማርኛ ቃላት።
የሚነዳ አይደለም፣ እቃው ራሱ።
መሪ፣ መኪና፣
አዎ። እሺ፣ እቃ የምናስቀምጥበት ካልጋ ጎን ያለ ምን?
ኮመዲኖ፣
አዎ። ኳስ ተጫዋቾች የሚለብሱት ሰንደቅ ዓላማው።
ማሊያ፣ ባንዲራ፣
እሺ፣ ሰፈሩ
ፈረንሳይ፣
ሰፈሩ፣ አረ ሰፈር አይደለም ሰፈር ይላል።
ውቤ በረሃ፣
እቃ የሚሸጥበት ትልቁ የአፍሪካ
መርካቶ፣
የሚለዋወጠው የመኪና መለዋወጫ ላቢያ
spare part፣
ላቢያጆ
እንዴ መኪና ማጠቢያ።
መኪና፣
ሰፈራችን እኮ
ካሳንቺስ ጠፋ።
okay፣ ውቤ በረሃ አልኩኝ።
አሰዳቢ፣ ሰፈር አሰዳቢ።
ሰፈራችን
አሬ ነው እንጂ ሊያጋጁ መኪና መለዋወጫ።
የጭስ ሰፈር ነው ቢበሬ
Spare part የሚሸጥበት ቦታ ላቢያጆ።
ከገብርኤል በታች አትይኝም እንዴ?
ለማንኛውም አሁን አንቺን ቢያደርገኝ ከኡራኤል ሰፈር ቀጥሎ ብትይዋ ምን አለበት? ለምን ሌላ በ30 ሰከንድ የመለሳችሁት 5 ነጥብ ነው።
ገብርኤል ሰፈር ብትይኝስ?
እናየዋለን ደግሞ ያዩታል። አንዱ ሳጥን ተመርጧል። ዮርዲ የትኛውን ትመርጣለህ?
የትኛው ይሻላል?
ዝግት።
ክዳን ያላቸው ሰባት ነገሮች።
አፍጥኝ።
የወጥ መስሪያ፣
ድስት። አፍጥን አፍጥን።
ምንጽፍበት፣
እስክሪብቶ። አፍጥን።
ውሃ ምንጠጣበት፣ ሌላ ስሙ፣ ሌላ ስሙ አይደለም፣ እዛው እንትኑ ይዘን የምንጠጣበት ድርጅት የሚያመርቱት ቶ ላይ ይለፍ።
ሃይላንድ። ብርጭቆ። ኩባያ። ኩባያ። የለብሽ።
እሺ፣ የዘይት የሚቀዳ፣
ጀሪካን። አፍጥን። ምሳቃ።
ይለፍ።
ሂድ።
እሺ፣ አትክልት የሚፈጭበት፣
ጁስ መፍጫ። ፍጠን ፍጠን።
ከዛ ውሃ የሚቀዳበት ሰፊ እንትን።
ፕላስቲኩ ማስታጠቢያ።
ከባድ ቋጠሮ
ለምን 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 ያን ቃል እንደሳት ታውቃለህ? ውሃ ጠምቶታል። ስለዚህ በምንድነው መስጠት ያለብህ? በኮዳ። ኮዳ ነው የሳትከው። በ30 ሰከንድ የመለሳችሁት 3 ነው፣ እየመሩ ነው።
ብቻ።
ከህጎቹ መካከል ሁለት ሁለት ቃላት የያዙ ቃላቶች አንዱን ራሱ መጥራት አንችልም። ለምሳሌ ጁስ መፍጫ የሚለውን አትክልት የሚፈጭበት ካልክ መፍጫ already ተናግረዋል። ለይህም ለእናንተም ነው እንዳትሳሳቱ ነው። እሺ ወደ አሸንፈናል ደርሰናል። አቤል ያንተ ተራ ነው። የትኛውን ትመርጣለህ?
መሸ ይሻላል አይደል?
መሻ
እነዚህ ማታ ማታ የሚበሩ ሰባት ነገሮች።
ከጨረቃ ትናንሾቹ ጨረቃ ክብ፣
ኮከብ
ሂድ።
okay፣ ትልቅዬ እንትን
what ምን
ትልቅ ቤት፣ ትልቅ ቤት፣ ትልቅ ቤት፣
መብራት
አትይኝ።
ትልቅዬ ቤት።
እለፈው እለፈው
እሺ ለፍ ለፍ የምንነዳው ነገር።
ቤት
መኪና
Okay፣ ቅድም ያልኩሽ ኮከቦቹ የምትከባል እንትን እቃ የምንገዛበት አይደል?
ጨረቃ ብር
የምንገዛበት ቤት።
ሱቅ
Yes፣ የምንኖርበት እንትን መኪና የሚይዘው መብራት።
ቤት
አልቋል፣ አልቋል፣ አልቋል፣
አልቋል።
መብራትን
አይ መብራት አልተሳሳትኩም።
ያንተ ቤተሰብ በሙሉ አባት እናትና ልጆች ጠቅላላ ስንት ናቸው?
ሶስት።
3። እናንተ?
አምስት።
5። I think በቃ ይሄ ቁጥር በጣም ስለሚቀናት ይመስለኛል። 5 ነጥብ ነው ያገኛችሁት።
10 አግኝተዋል ነው እያልኩ ያለሁት። አሁንም እኩል ማምጣት ትችላላችሁ። ለምን ሶስት ናችሁ፣ ሰባት ጥያቄዎች አሉ። ሰባቱን ከተመለሱ 10 አቻ መምጣት ይችላል። ስንት ሳጥኖች አሉ?
ሶስት።
ሶስት። የትኛውን ትመርጣለህ?
የጋራዥ።
እነዚህ አረብኛና አማርኛ ቋንቋ የሚጋሯቸው ሰባት ቃላት።
ይሄ በጾም ጊዜ ሙስሊሞች የሚበሉት።
ፈጢራ።
አይደለም፣ ያችኛዋ ትንሿ ቀይዋ።
ቴምር።
ቀጥል።
ይሄ ወጥ ላይ የሚጨመረው።
ወጥ ላይ የሚጨምረው ምን?
ይሄ በሃይላንድ የሚያዝ ወጥ ላይ የሚጨመረው።
መርቲ።
ማቁላያው።
ቲማቲም፣ ሳልስ፣ ስልስ።
ይሄ እናቶች የሚጨምሩት።
ድልህ።
ኧረ አይደለም፣ በጀሪካን የሚገዛው 5 ሊትር ምናምን።
ዘይት።
ሄደህ እቃ የምትገዛበት።
ብር።
አይደለም።
ሽሊንግ።
ቤት ውስጥ።
ሱቅ።
Yes.
Yes.
ይለፈኝ አላውቅም። ይሄ ምንድን ነው?
አይን።
የምትጋልበው።
ሳይክል።
ምን የምትጋልበው ምንድን ነው ያልከው?
ፈረስ።
ታዲያ
አያያዙ የሳይክል ነው።
ይጋለባል።
ጋልበው።
ምን ይጋለባል? አንድ ላይ
ሳይክል።
በዚህ 30 ሰከንድ ያገኛችሁት አራት ነው። ቅድም ስነበራችሁ ሶስት ሲደመር አራት 7 ነጥብ። እሺ አሸንፈናል የሚለው እስካሁን ድረስ በተግባር እያዩት ነው ይመስለኛል። በጸሎት ስንት ሳጥኖች ነው ያሉት?
እሺ። ሁለት ሳጥኖች ቀርተዋል።
ሁለት ሳጥኖቹ ጋር ከመምጣቴ በፊት ግን TikToker፣ social influencer፣ ተዋናይ እንዴት ገባሽበት?
ያው እኔ ከድሮም ጀምሮ acting ነው የምወደው። ቲክቶክ እንዴት ነው የሆነ በዙሪያ የሚሰሩ ሰዎች ነበሩ። ከዛ okay why not ምናምን ብለህ የምትጀምረው አይነት ነገር አለ አይደለ? እንደዛ ነበር። Acting ግን በቃ እኔ በጣም የምወደው ነገር ነው። Passion ኔ ነው acting እና እንደዛ ነው የገባሁት።
እስቲ ስለ አንቺ የተወሰነ እንድትነግሪኝ ነበረ።
Social media ላይ 안녕하세요 በጸሎት ሚዳ በጸሎት ላይ ምናምን ስል ነው
감사합니다. አያ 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 አኞ እሺ
ቺንጎ። ብቻ እንዴት ነው በዚህ ነው ብዙ ሰው social media ላይ content ኤን የሚያውቁት። ከዛ ውጪ ፊልም እሰራለሁኝ፣ ተከታታይ ድራማዎችን እሰራለሁ። በቅርቡ እንዲያውም ሁላችሁም አይታችሁት የነበረው በጣም በብዙዎች ዘንድ ተወዶልን የነበረው ልጄስ የሚለው አማርኛ ተከታታይ ድራማችን አለ እና በቃ ፊልም በጣም ነው የምወደው፣ ማየትም መስራትም። በቃ የፊልም ሰው ነኝ እኔ እና ከአንተ ጋር አብረን የተማርነው አንድ ትምህርት ቤት፣
አብረን የተማርነው። እኔ እኮ በጣም ታላቅሽ ሆናለሁ። እኔ
አንድ batch ሳይሆን አንድ ትምህርት ቤት።
አንድ ትምህርት ቤት የምስኬ ልጅ ነሽ።
የምስኬ ልጅ።
ምስኬ እያዳለው አይደለም። ስለዚህ ወደፊት ምን ምን ማሳካት ትመኛለሽ?
ተዋናይት ነው መሆን የምፈልገው፣ ነኝም ነኝ ማለት ይችላሉ እያረኩትኝ ስለሆነ የተለያዩ ቆንጆ ቆንጆ ፊልሞችን መስራት እፈልጋለሁ። ያው personally ሳይሆን ያው እንደ ስራ ማለት ነው። ቆንጆ ቆንጆ content ኦችን ለእናንተ ለተከታዮቼ አደርሳለሁኝ እና ያው እየኖርን ደግሞ እናየዋለን። እንደዚህ አይነት ነገሮች እየኖርን ብናይ።
감사합니다 ማለት እንወዳለን። አመሰግናለሁ ማለት ነው። ሁለት ሳጥኖች አሉ። የትኛውን ትመርጫለሽ?
አብረቅራቂ።
የወርቅ ይዘት ወይም የወርቅ color ያላቸው ሰባት ነገሮች።
እዚህ ጋር የሚደረገው።
ቀለበት፣ የአንገት ሐብል፣ ሐብል፣
እሺ፣ እዚህ ጋር የሚደረግ። አይ ብቻ። እሺ፣ ይሄ።
ክር፣ መስቀል፣
ይሄ።
የእጅ አምባር፣ ጌጥ፣ ሰዓት፣
አይደለም ያረካው እሱ። እሺ፣ ዝናብ ሲዘንብ።
ዣንጥላ፣
እሺ፣ ሮጦ ሲያሸንፉ።
ሜዳሊያ፣
ጎበዝ።
አክሊል፣ ዘውድ፣
Yes.
አሁን ከአምስት ወጣችሁ።
ስንት?
አሁን ከአምስት ወጡ።
ሙሉን የመለስ ነው ለጠቅላላ እውቀታችሁ።
ሰባት።
ሙሉን ነው የመለሱት?
አዎ።
10 ሲደመር 7 እኩል ነው 17 አግኝተዋል። እናያለን ለምትሉት ደግሞ የመጨረሻው ሳጥን የትኛው ነው?
እጀታ።
መያዣ ያላቸው ሰባት ነገሮች።
እዚህ ጋር የምናደርገው።
ቦርሳ።
ቶሎ።
ፍጠን።
እዚህ ጋር የምንይዘው።
ጀሪካን።
እንደዚህ የምንቀዳበት።
ኩባያ።
ሌላኛው ስሙ አይደለም።
ጣሳ።
እጅ የምናስታጥብበት።
ጆግ።
እሺ፣ ቡና የምንጠጣባት።
ስኒ። አፍጠን።
እናቶች ገበያ ይዘውት የሚሄዱት።
ዘንቢል።
እና ሻይ የሚቀዳበት።
የሻይ ጀበና።
አይደለም፣ የሚቀዳበት።
የት? ማንቆርቆሪያ።
Yes.
ከዛ ቡና የሚቀዳበት።
ጀበና።
ቀርበናል።
7 ከ7። ቅድም ስንት ነበራችሁ?
7።
7።
ሲደመር 7 14።
14።
ለማንኛውም የነጥብ አብላጫ ያገኙት እነ አሸንፈናል ስለሆኑ እባክሽ በጸሎት ቦታሽን ተረከቢ።
እሺ።
ኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በመጀመሪያው ዙር እነ አሸንፈናል ስማቸውን አስጠብቀዋል። እንኳን ደስ አለሽ። አሁን እዛ ጋር መቀመጡ ትንሽ ለየት ማለቱ ደስ ይላል መሰለኝ።
በጣም እንደዚህ ማየት
እኔን መሆን አማረሽ።
እነሱ
ለማንኛውም በዚህኛው የጨዋታ ዘርፍ አሁን ከዚህ የሚለየው የዳሽ ሙላ ጥያቄ ነው። ለየፊና ነው የምትመልሱት። አንድ የዳሽ ሙላ ጥያቄ ይወጣል። ያ ዳሽ ሙላ የሚመጥነውን መልስ እናንተ ደመነፍሳችሁ የሚነግራችሁን አንድ መልስ፣ ብዙ ኢትዮጵያውያን ሊጋራው የሚችለው አንድ መልስ እናንተ ከፍ አድርጋችሁ ትጽፋላችሁ። በኋላ ሶስት አይነት ምላሾች ለዛ ዳሽ ሙላ የሚመጥን ሶስት ምላሾች ዘርገፍ አድርገን እናሳያለን። እነዛ መልሶች እዛ ጋር የምናስተያየው አስቀድመን ከሳቸው ይሆናል። እሷ የጻፈችው ትክክለኛ መልስ ካሉት ሶስት ገንዘብ አዘል ምላሾች አንዳቸው ጋር የተዛመደ ከሆነ በብራቸው ልክ ወደ አሸንፈናል ይገባል። እሷ የተጻፈችው ትክክለኛ መልስ ትክክለኛ መልስ እስከሆነ ድረስ አንዳችሁ ጋር ከተደገመ በቁጥራችሁ ልክ ይባዛል። ነገር ግን እሷ የጻፈችው መልስ እንደ አራተኛ መልስ ሆኖ ወይም ደግሞ ከዛ ከ list ኡ ውጪ የሆነ መልስ ከጻፈች ተበላች ማለት አይደለም። እድሉ ወደ አቤል ይሄዳል። አቤል የጻፈው መልስ ሊያድናት ይችላል። እናንተም የጻፋችሁት መልስ እድሉም ስለሚሰጣችሁ ተደምሮም ልታገኙት ትችላላችሁ። ተግባባን?
አዎ።
ወደ ጥያቄው እንሂድ።
እንሂድ።
ጥያቄው ምን ይላል? ሰዎች ሰርግ ተጠርተው የብፌ ምግብ ሲያነሱ በብዛት dash ይመርጣሉ። እንግዲህ ሰርግ ሆናችሁ አስቡት። ሰዎች ሰርግ ተጠርተው የብፌ ምግብ ሲያነሱ በብዛት dash ይመርጣሉ። ይህን እኮ የራበው ይኖራል እኮ። በጸሎት ምን አልሽ? ከፍ አድርገሽ ለሁላችን ማሳይ። ቁርጥ። አቤል ምን አልክ? ከፍ አድርገህ ለሁላችን ማሳይ።
ክትፎ።
ክትፎ ማለት አትችይም።
ሌላው ነበር ደግሞ እኮ አዎ
ክትፎ ክትፎ። ዞረን እናያለን መልሱን። ክትፎ፣ ጥሬ ስጋ ወጥ። ጥሬ ስጋ ወይም ቁርጥ ተጽፏል። የ5,000 ብር ቦታ ይዟል። 5,000 ብር አሸንፈዋል፣ አግኝተዋል። ክትፎ የሚለውን ብትጽፍ ይኖረው 40,000 ብር ታገኝ ነበር። ነው ታውቂያለሽ?
It's okay.
It's okay ልለው ነበረ።
ሌላው ነበር።
40,000 ብር ልትበይ ነበረ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ወደ ሁለተኛው ዙር ተሸጋግረን እነ አሸንፈናል 5,000 ብር አግኝተዋል። ግን እንደ ሞራላችሁ እንደ ስማችሁ ግን ከዚህ በላይ ጠብቄ ነበረ። እና ያለን የምትሉም ደግሞ ያው of course ስማቸውን ይዘዋል።
እስኪ አላለቅም፣ እናያለን።
አላለቀም፣ እናያለን። ወደ ሁለተኛው ዙር ተሸጋግረናል። ወደ ሁለተኛው ዙር ስንሸጋገር ደግሞ የሚጀምሩት እነ እናያለን ናቸው። ምክንያቱም መጀመሪያ ዙር ላይ እናንተ ስለጀመራችሁ እድሉን ወደ እነሱ ማስኬድ አለብን። በሁለተኛው ዙር ላይ ያሉት ስድስት ሳጥኖች እነማን እንደሆኑ አንድ ባንድ ለሁላችሁም ልንገራችሁ። ቁመት፣ ቦርሳ፣ ስብጥር፣ የደም ገንቦ፣ ደማቅና ምልክት ናቸው። ከነዚህ ስድስቱ ሳጥኖች የትኛውን ትመርጣለህ?
ቦርሳ።
ከፍ ያለ ወጪ የሚያስወጡ ሰባት የቤት እቃዎች።
ይሄ እንደ No, ያኛው።
ወንበር፣ ሶፋ፣
Yes. በረዶ የሚሰራበት።
ፍሪጅ፣
Yes. ይሄ ምንጣፍ በነጭ።
ሴራሚክ፣
Yes. ልብስ የሚታጠብበት።
Laundry፣
No, ስሙን ጥራው።
ልብስ ማጠቢያ፣
እሺ፣ የምናይበት ቁጭ ብለን።
ቲቪ፣
Yes. ልብሳችንን የምናስቀምጥበት።
ቁምሳጥን፣
Yes. የምንተኛበት።
አልጋ።
Yes.
ጥሩ ነው። የቤት እቃ ካላወቅ ከባድ ነው የሚሆነው።
ከባድ ነው፣ ከባድ ነው።
ጥሩ ነው የሄዳችሁት። ከሰባቱ ስድስት ነው ያገኛችሁት። ወደ አሸንፈናል እንምጣ። አምስት ሳጥኖች አሉ። አቤል፣ ቀይ ሆነው የሚታዩ ሰባት ነገሮች።
ደማቅ። መሬት ላይ እንትን የሚነጠፍ ነገር፣
ምንጣፍ፣
የሚበላ ነገር፣ የሚከተፍ።
ሽንኩርት፣
ያኛው።
ቲማቲም፣
Yes፣ የሚነዳ።
መኪና፣
ከንፈር የሚቀባ ነገር።
ሊፕስቲክ፣
Yes። ውስጥ ያለ ስር።
ደም ስር፣
ያኛው።
ደም፣ ምን፣ መብራት፣
የሚበራ ነገር። እሺ፣ የሚለበስ ነገር ከላይ ይሄ
ልብስ፣ ሹራብ።
አለቀ።
በ30 ሰከንድ የመለሳችሁት አምስት ነው። እንቀጥላለን። 5 ነጥብ ነው ያገኛችሁት፣ ስድስት አግኝተዋል። እየመሩ ነው። ወደ እናያለን እንምጣ። አራት ሳጥኖች አሉ። ዶዴ፣ እሺ፣ ስለ ዮርዳኖስ ምን እንወቅ በትንሹ?
አሁን ላይ ብዙ ጊዜ የማጠፋው film making ላይ ነው። መማረውን film making ነው፣ የምሰራውን ፊልም ነው።
ከዛ ጋር ስለሚያያዝ ቲክቶክንም አያይዤ እሰራለሁ እና ወደፊትም ቆንጆ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ እስካሁን ላሳያችሁን ፍቅር። እሷ ቅድም እንዳለችው ልጄስ የሚል ቆንጆ ድራማ ሰርተን ነበረ። ሰውም ወዶታል። እኛም ስለወደዳችሁት በጣም ደስ ብሎናል። ከልብ አመሰግናለሁ።
Film making ስትል ያው directing አለ፣ producing አለ፣ ብዙ አይነት የሙያ ዘርፍ አለ። የትኛውስ መግባት ነው አንተ በጣም የምትፈልገው?
መወደው ምሰራውም ተዋናይ ነኝ።
Okay፣
የመድረክም የ screen ም ትወና ደስ ይለኛል። ግን ደግሞ አሁን ላይ ትንሽ ከሚሰሩ ሰዎች ጋር ግንኙነት ሲኖረኝ እና በጣም interested ሆንኩኝ እንትን ላይ፣ directing ላይ። ስለዚህ directing ን በደንብ ማወቅ ፈልጋለሁ፣ ግን እንደ ተዋናይ ነው ማወቅ የምፈልገው።
በርታ ነው ማለት የምንፈልገው። ለጨዋታውም ለወደፊቱ መልካም ዕድል ይግጠምህ። ወደ ጨዋታው እንመለስ። አራት ሳጥኖች አሉ። ዮርዲ፣ የትኛውን ትመርጣለህ?
ምልክት።
የጣት አሻራ ሊታዩባቸው የሚችሉባቸው ሰባት ነገሮች።
ጠዋት ስንነሳ የምናይበት፣
መስታወት፣
የምንጠቀመው
ስልክ፣ ኮምፒውተር፣ ላፕቶፕ፣ ፍጠን ፍጠን፣
ሌላ ስሙ እንደዚህ የቤት
ምን፣ ግድግዳ፣ ፍጠን ፍጠን፣
ይሄኛው። እሺ፣ ምን ከፍተን የምናይበት ጠዋት ወይ ማታ ወይ ቢሮ ምናምን።
መስኮት፣
እሺ፣ እዚህ ጋር የምናደርገው
መነጽር፣ ፍጠን፣
የሚለጠፍ ቁስል ላይ የሚለጠፍ
ፕላስተር።
እናያለን። እያስፈሩኝ ነው።
እውነት ነው።
7 ከ7 13 ነጥብ ያዝ እንግዲህ። እሺ፣ ወደ አሸንፈናል እንምጣ። ከሶስቱ ሳጥኖች የትኛውን ትመርጫለሽ?
የደም ገንቦ።
በውበት ሳሎኖች ውስጥ ውበት የሚጠበቅላቸው ሰባት የሰውነት አካላት። ቀላል ነው።
ፀጉር፣
ቶሎ ቶሎ።
እሺ።
ጥፍር፣ እጅ፣ ጉልበት፣ እግር፣ ጉንጭ፣ ፊት፣ ፂም፣
አይ ሙሉ። አዎ።
ቅንድብ።
Chance ነው፣ chance
ይቻላል እንዴ እንደዚህ?
ይህ ካልተመለሰ ነው የሚገርመው።
ነው፣ chance ነው። አሁንም እነሱ ሰባት አግኝተዋል። ሲደመር ጠቅላላ 12 ነጥብ። ወደ እናያለን እንምጣ። ማነው የሚያስረዳው?
እኔ ነኝ።
የትኛውን ትመርጣለህ?
ቁመት።
አጭር ሲባሉ የምንሰማቸው ሰባት ነገሮች።
አንተ።
ሰው፣
የስ ምን የለውም ይባላል አይደለም።
ቁመት፣ ይለፍ ይለፍ፣
ይለፍሽ ምንድን ነው? ምን ላክልኝ ይባላል። ምን ላክልኝ ይባላል አይደለም።
ብር፣
በሞባይል
ካርድ፣
አይደለም። የሰው ስልክ ምን አድርግልኝ ይባላል። እሺ ይለፍ። አሁን ምን ነው የምናደርገው?
ንግግር።
አጭር የሚባሉ ሰባት ነገሮች። የመጀመሪያው ለእሱ የታየው ሰው ነው። እሱ ማስረዳት የፈለገው አንተ ምንድን ነህ? ሰው ነህ ነው።
የስ
ግን ቶሎ እኛ በደንብ አጭር የሚባሉ ነገሮች አንተ ምንድን ነህ?
ሰው።
አጭር እንደ ቅድሙ ሳይሆን አሁን ትንሽ ቀየር ባለ መልኩ በ30 ሰከንድ የመለሳችሁት ሁለት ናቸው።
Okay፣
አሁን እድላችሁ ይቃና ይሆን? አሸንፈን
ተቃና እኛ የተቃና ብሩህ እድል ያለን ሰዎች ነን።
ተመርቀናል።
13 ሲደመር 2 15 ናቸው።
Okay።
ልብ በሉ ስንት ናቸው? 15። እናንተ ስንት ናቸው? 12።
ሶስት
በትንሹ አራት ከመለሰችልህ አለቀ፣ game over። የትኛው ሳጥን የቀረው?
ስብጥር።
እነዚህ የሚተላለፉ ሰባት ነገሮች።
እንትን ይቆም። አንተ ያለው እሱ ቅድም አንተ ያለው
ሰው።
እንትን የሚታመም ነገር፣
ምን?
ህመም፣ ሌላ
ህመም፣ በሽታ፣ እሺ፣
ከቤተሰብ የምናገኘው ነገር፣
ውርስ፣
አእምሯችን ውስጥ የሚመላለስ ነገር፣ በቲቪ የሚታይ ነገር።
ሀሳብ፣ ፕሮግራም።
እሺ፣ ለማንኛውም በ30 ሰከንድ የመለሳችሁት 1 2 3 5 ነው የመለሳችሁት። የቡድናቸውን ስም መሬት ላይ ያወረዱ ቡድኖች ናቸው፣ አሸንፈናል ብለዋል። ስለዚህ አቤል አሁን ደግሞ ተራህን ይዘህ ቦታህን። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው ወደ ሁለተኛው ዙር ተሸጋግረን አሁንም እናሸንፋለን። እንደ ስማቸው ቦታቸውን ይዘዋል። በዚህኛው ዙር የዳሽ ሙላ ጥያቄ ነው። ወይ ህጉን ልድገምላችሁ ወይ ቀጥታ ወደ ጥያቄው እንሂድ።
ወደ ጥያቄ።
ዙር ጥያቄው ምን ይላል? ዳሽ ከኪሳችን ወድቆ ሊጠፋ ይችላል። ከኪሳችን ወድቆ ሊጠፋ ይችላል ለሚለው ጥያቄ ዳሹ ላይ እኔ እንደዚህ አድርጌ መጻፍ ነበረብኝ የምትሉ ምንድን ነው የምትሉት? ምን አልክ? ለሁላችንም አሳይ።
ቁልፍ።
ቁልፍ። ምላሽ። ብር፣ ብር፣ ቁልፍ። ወደ መልሱ እንሂድ። ዙር። ዳሽ ከኪሳችን ወድቆ ሊጠፋ ይችላል። ብር፣ ሞባይል፣ ቁልፍ። ሁለታችሁም የሚያመሳስላችሁ ነገር ምን ታውቃለህ? የመጀመሪያ መልስ ብትጽፉ ኖሮ በጣም የምታገኙት ነገር
በጣም ጸጸት ነው።
ይኸውልህ፣
አንተኛ
ክትፎ ስታይ ጸጸት ነው የሚሰማሽ።
በጣም።
የጻፍኩ ቁልፍ ነው። ቁልፍ ያለበት 3000 ብር ቦታ ነው። ቁልፍ ሲባዛ በሁለት ነው። ቁልፍ 3000 ብር ነው። 3000 ብር ሲባዛ በሁለት 6000 ብር።
ስድስት።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም አሸንፈናል። ስማቸውንም አስመስክረው የብር ሽልማትም አግኝተው እዚህ ተገኝተዋል። እዚህ ጋር ግን እኔም አይታችኋል፣ እናንተም አይታችኋል። የእግር እሳት ቁጭት የሆኑ ነገሮች ነበሩ። አንደኛ መልስ መመለስ የምችሉበት እድል ነበረ፣ ግን የጨዋታው flavor ነው።
It's okay። አይ እነሱ ደግሞ ለሞራላቸው መጨነቅ አለብን። ገባ?
ምን ልንገራችሁ፣
ታይ ታይ ታይ።
ከፋቸው።
እኔ ሁላችሁም እያያችሁ ልንገራችሁ፣ እነሱ የሳቱት ምን አይነት ስህተት መሰለ?
አጋርጉ።
እግር ኳስ ላይ ኢሊጎሬ ተሰጥቶት እንትን በረኛው እንደዚህ እያፋሸከ ወጥቶ ጎል እንደመሳት ማለት ነው። የሳታችሁት መልስ እውነት። ለማንኛውም ስለመጣችሁ እጅግ በጣም ደስ ብሎኛል። ስለተጫወታችሁም ስላሸነፋችሁም ደስ ብሎኛል። በጸሎት አቤል፣ ዮርዳኖስና አንዱ ዓለም እጅግ አድርጌ አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። እንዲሁም ደግሞ ጨዋታውን ሞቅ ድምቅ ያደረጋችሁት ታዳሚዎች በሙሉ እናከብራችኋለን፣ ወዳችኋለን፣ እናመሰግናችኋለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታዳሚም ተጫዋችም አሸናፊም ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።